አሰልጣኝ ሚኬል አርቴታ ከትላንትናው ነጥብ መጣል በኋላ የግል አስተያየታቸውን ሰጥተዋል። ሁልጊዜ አስገራሚ አስተያየታቸውን የሚሰጡት ሚኬል አርቴታ ንግግራቸውን ከኖቲንግሃም ፎረስት ጋር ነጥብ ከጣሉ በኋላም አድርገዋል። የአርሰናል ደጋፊዎች በአርሰናል ዘንድሮም ተስፋ የቆረጡ ይመስላል። መድፈኞቹ ዘንድሮ በጊዜ ዋንጫውን ለሊቨርፑል አሳልፈው የሰጡም ይመስላል። እጅግ ተጠባቂ በነበረው የእንግሊዝ ፕሪምየር ሊግ ጨዋታ ምሽቶች አርሰናል ነጥብ መጣሉ በርካታ ደጋፊዎችን አስቆጭቷል፣ አናዷል ማለት ይቻላል። ውድ አድማጭ ተመልካቾቼ፣ ሚኬል አርቴታ በተለይም አርሰናል ከጨዋታው በፊት እንደዚህ በጉዳት እየታመስን፣ በየጊዜው በቀይ ካርድ ተጫዋች እያጣን እዚህ መድረሳችን ራሱ እኛ ስለሆንን ነው፣ ትልቅ ነገር ነው ብሎም ነበር። የዋንጫው ነገር አብቅቷል ወይ ተብሎ የተጠየቀው አርቴታ በሬሳዬ ላይ ነው እንጂ ምንም ያበቃ ነገር የለም፣ ተስፋ ብቆርጥ ማሰልጠኑን ትቼ ወደ ቤት እመለሳለሁ ብሎም ነበረ። ነገር ግን ከኖቲንግሃም ፎረስት ጋር በነበረው ጨዋታ መድፈኞቹ እጅግ እጅግ በሚያሳዝን ሁኔታ አሁንም የአጥቂ ክፍላቸው የሳሳ መሆኑ ታይቷል። በጨዋታው ላይ ማድረግ የቻሉት አንድ ኢላማውን የጠበቀ ሙከራ ብቻ ነው። በሌስተር ሲቲ ጨዋታ ሁለት ግብ አግብቶ ያዳናቸው ሚኬል ሜሪኖ በትላንትናው ጨዋታ ምንም መስራት አልቻለም። ታዲያ አሰልጣኝ ሚኬል አርቴታ ቡካዮ ሳካ፣ ማርቲኔሊ፣ ካይ ሃቨርትዝ ካልተመለሱለት አሁንም የግብ ማግባት ድርቁ የሚለቀው አይመስልም። መድፈኞቹ በቡካዮ ሳካ ላይ እጅግ ጥገኛ እንደነበሩም የታየበት ዓመት ነው ማለት ይቻላል። ትናንትና እንግዲህ መድፈኞቹ በፕሪሚየር ሊጉ ጠንካራ የሚባለውን ኖቲንግሃም ፎረስትን አሸንፈው ምናልባትም ጭላንጭል ተስፋ ያሳዩናል የሚል ግምት ቢኖርም አርሰናል ግን አንድም ግብ ሳያስቆጥር 0-0 ነው የወጣው። በዌስትሃምና በኖቲንግሃም ፎረስት ጨዋታ ብቻ መድፈኞቹ 5 ነጥቦችን ጥሏል። ማግኘት ከሚገባቸው 6 ነጥብ በአንዱ ተሸንፈው በአንዱ አቻ ወጥተው ማግኘት የቻሉት አንዱን ብቻ ነው። ታዲያ የመድፈኞቹ አሰልጣኝ ከጨዋታው በኋላ ምን አሉ? አርቴታ እንዲህ ሲሉ ተናግረዋል። ጨዋታውን ለማሸነፍ እስከ መጨረሻው ተፋልመናል ብለዋል። ጨዋታውን ለማሸነፍ ምን ያህል እንደፈለግን አሳይተናል። ጨዋታውን ማሸነፍ ፈልገን ነበር። የፍላጎት ማጣት በተጫዋቾቼ ላይ አልተስተዋለም ሲሉም ሚኬል አርቴታ ተናግረዋል። ጨዋታውን ለማሸነፍ እስከ መጨረሻው ሰዓት የቻልነውን አድርገናል፣ ነገር ግን ልናደርገው አልቻልንም ሲሉት የተናገሩት ሚኬል አርቴታ አያይዘው ቡካዮ ሳካና ጋብሪኤል ማርቲኔሊ ከቀጣዩ የብሔራዊ ቡድን ጨዋታ በኋላ ወደ ሜዳ ይመለሳሉ ብለው እንደማይጠብቁ ተናግረዋል። ቡካዮ ሳካና ማርቲኔሊ ለማንቸስተር ዩናይትድ ጨዋታ እንደዚሁም ለአውሮፓ ሻምፒዮንስ ሊግ ከፒኤስቪ ጋር ላለባቸው ጥሎ ማለፍ ይደርሳሉ ወይ ተብለው የተጠየቁት አርቴታ አይመስለኝም፣ የሚመለሱት ከ international break በኋላ ነው ሲሉ ተናግረዋል። በዚህም አርሰናል ታዲያ በሻምፒዮንስ ሊጉም ፈተና እንዳይገጥመው በበርካታ የመድፉ ደጋፊዎች ዘንድ ተሰግቷል። ማንም ሊያቆመው ያልቻለው ሊቨርፑል ይከብደዋል የተባለውን የኒውካስትል ዩናይትድ ጨዋታን 2-0 ሲያሸንፍ በእንግሊዝ ፕሪምየር ሊግ በአሁን ሰዓት ያለው የነጥብ ልዩነት ወደ 6 ሰፍቷል። በነገራችን ላይ ሊቨርፑል ዘንድሮ የአውሮፓ ሻምፒዮንስ ሊግን የሚያሳካ ከሆነ መሐመድ ሳላህ ምናልባትም ከጆርጅ ዊሃ ቀጥሎ ባላንዶርን ያሸነፈ የመጀመሪያው አፍሪካዊ ተጫዋች ለመሆን ከጫፍ እንደደረሰም ይታወቃል። በነገራችን ላይ ውድ አድማጭ ተመልካቾቼ፣ ሊቨርፑል እጅግ ይከብደዋል ተብሎ የተጠበቀውን ሶስት ጨዋታዎች በአንዱ ብቻ አቻ ወጥቶ ሁለቱን ሲያሸንፍ ማግኘት ከነበረበት 9 ነጥብ ሰባቱን ማሳካት ችሏል። ከአስቶን ቪላ አቻ፣ ሲቲን ሲያሸንፍ ትናንትናም ኒውካስትልን ድል በማድረግ ዘንድሮ የኔ ዋንጫ ነው ሲል ተናግሯል። በነገራችን ላይ በመጀመሪያ ዓመታቸው የመጡት አርኔ ስሎት እንግዲህ ሚኬል አርቴታ 5 ዓመት ሙሉ ያላሳካውን ዋንጫ በመጀመሪያ ዓመታቸው ለማሳካትም ከጫፍ ደርሰዋል። ካሁን በኋላ ይህ የ13 ነጥብ ልዩነት ይጠባል። አርሰናል ከዚህ በኋላ መጥቶ ዋንጫውን ያነሳል የሚል ተስፋ በየትኛውም የአርሰናል ደጋፊ ዘንድም የለም፣ ምናልባት ተአምር ካልተፈጠረ በቀር። ለመድፈኞቹ እጅግ የሚያሳዝነው 3 ዓመት ሙሉ ሁለተኛ የሆኑ መጨረስ በተለይ ለደጋፊዎች እጅግ ተስፋን የሚያሟጥጥና ያላቸውን የዋንጫ ተስፋም የሚያጨልም ነው። ዘንድሮ አርሰናል ካሁን በኋላ የቀረው ብቸኛ ተስፋ የሚመስለውም የአውሮፓ ሻምፒዮንስ ሊግ ብቻ ሲሆን መድፈኞቹ ይህንን ሻምፒዮንስ ሊግም ለማሳካት ከፍተኛ ፈተና ይጠብቃቸዋል።
በአውሮፓ ሻምፒዮንስ ሊግ እጅግ ልምድ ያላቸው እንደ ሪያል ማድሪድ፣ ባየር ሙኒክ፣ ኢንተር ሚላን፣ ባርሴሎና የመሳሰሉ ቡድኖች ያሉ ሲሆን አርሰናል ታዲያ በዚህ የተጫዋች ስብስብ እነዚህን ሁሉ ጥሎ ዋንጫውን ያሳካል ብሎ ማመን አሁንም እጅግ ከባድ ነገር ሆኗል። አርሰናል ዘንድሮ ምናልባትም ያለምንም ዋንጫ የሚጨርስ ከሆነ በክረምት ቶሎ ብሎ የፊት ለፊት መስመሩ ላይ ከፍተኛ ስራ መስራት ይኖርበታል። በተለይም የአርሰናል አመራሮች፣ የክሮንኬ ቤተሰቦች ከ1 እስከ 4 መጨረስን ብቻ እንደ ግብ ማየት ትተው ዋንጫ ለናፈቀው የአርሰናል ደጋፊ ዋንጫ መስጠት ከፈለጉ የፊት ለፊት መስመራቸውን በእጅጉ ሊያጠናክሩ ይገባል። አርሰናል እንግዲህ በነ ትሮሳርድ፣ በነ ስተርሊንግ አሁንም ከዚህ በኋላ የትም ይደርሳል ተብሎ የማይጠበቅ ሲሆን በነገራችን ላይ ትሮሳርድ እጅግ እድሜው የገፋ ሲሆን ምናልባትም በቀጣይ ክረምት የአርሰናልን ስብስብ ሊለቅ እንደሚችልም ይጠበቃል። ራሂም ስተርሊንግም ከቀጣይ ዓመት በኋላ እንደማይቀጥል ሲጠበቅ በዘንድሮ እጅግ አስከፊው ዝውውርም የራሂም ስተርሊንግ ነው። በነገራችን ላይ ስተርሊንግ በእንግሊዝ ፕሪሚየር ሊግ እንዲሁም በአርሰናል በሳምንት 350 ሺህ ዶላር የሚከፈለው እጅግ ውድ ተከፋይ ሲሆን ሚኬል አርቴታ እንግዲህ እሱን በማምጣታቸው እንደሚጸጸቱም ነው የሚጠበቀው። በዚህም እንግዲህ አርሰናል ገና ለቀጣይ አራተኛ ዓመት የዋንጫ ተስፋ ይዞ ሊመለስ ሲሆን የአርሰናል ደጋፊዎች በተለይ በየዓመቱ ልክ ውድድሩ ሊጠናቀቅ ሲል አርሰናል የሚያሳየው የወረደ አቋምና መጣል የሌለበትን በተለይ ከትናንሽ ቡድኖች ጋር የሚጥለው ነጥብ እጅግ አሳስቧቸዋል። አርሰናል ትልልቅ ቡድኖችን ያሸንፋል ወይ አቻ ወጥቶ ነጥብ ይይዛል። ነገር ግን በትናንሽ ቡድኖች እንደ ዌስትሃም፣ እንደ ፉልሃም፣ እንደ ሌሎች ቡድኖችም ነጥብ ይጥላል። ይህ ታዲያ እጅግ ዋጋ የሚያስከፍለው ሲሆን አሰልጣኝ ፔፕ ጋርዲዮላ እንደተናገሩት ከሆነ በእንግሊዝ ፕሪሚየር ሊግ ዋንጫ ማሳካት ከፈለግክ ትንንሽ ቡድኖችን ማሸነፍ አለብህ ይላሉ። ሚኬል አርቴታ ትልልቅ ቡድኖች ላይ አሪፍ ሪከርድ ቢኖራቸውም በትንንሽ ቡድኖች የሚጥሉት ነጥብ ግን አሁንም ዋንጫውን እንዳያሳኩ አግዷቸዋል። ሊቨርፑል በአሁኑ ሰዓት የእንግሊዝ ፕሪሚየር ሊግን በ67 ነጥብ ሲመራ መድፈኞቹ በ54 ነጥብ በ13 ነጥብ አንሰው ሁለተኛ ደረጃን ይዘው ይገኛሉ። ካሁን በኋላ ተስፋ አለው ብላችሁ ታስባላችሁ ወይስ ቀጣይ ዓመት ይጠብቅ? አርሰናል በአውሮፓ ሻምፒዮንስ ሊግስ ምን ያህል ርቀት ይጓዛል? የዛሬ የመወያያ ርዕሳችን ነው። በአስተያየት መስጫው ሳጥን ውስጥ አስቀምጡልኝ። አብርሃም ፍቅሬ ነበርኩ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ አደረስኩኝ። ስፖርታዊ መረጃዎችን ቶሎ ቶሎ ለማግኘት የደውል ምልክቷን በመጫን subscribe ማድረግ አትርሱ። በሌላ ስፖርታዊ ጥንቅር እስከምንገናኝ ሰላም።